የበሉትና የጠገቡት ሂደው የራባቸውና ሁሉ ብርቁ ምድሩንም ሰማዩንም የኛ ነው የሚሉ ሰዎች ነው የተተኩ።
የአማራው ጥያቄ መመለስ ሳይሆን even እውቅና እንኳን አልተሰጠው፣ እውቅና አልተሰጠው።
በዚህ የቅሚያና የዝርፊያ ደንብ ቃለ መሐላ የፈጸመን አብይ የሚባል ሰው የለውጥ መሪ ነው፣ ከኛ በላይ ኢትዮጵያዊ ነው የሚል አካል በምን ሞራሉ ነው የዘር ፖለቲካ ይታገድልኝ ሊል የሚችል?
ምንም አይነት መልስ አላገኘም።
አማራ ያጋጠመው ችግር የተጋረጠበት አደጋ የህልውና አደጋ ነው።
ጀነራል አሳምነው ጽጌ ይችን እርሾ በመጀመሩ ይሄው በምን ፍጥነት እንደተወገደ የምናየው ምን ያህል ጫና ውስጥ አማራው እንዳለ፣
መፈናቀል፣ የእርስ በርስ ፍጅት፣ ዘረፋ።
አማራው እየተደራጀ ያለው በከፍተኛ ውጥረትና በተረጋጋ መንፈስ ባለበት ሁኔታ አይደለም።
ብአዴን ዝም ያለው ከአብይ ጋር ስለሚስማማ እንጂ አማራነት መደራጀት something good በቃ ከዚህ ውጭ የሞት የሽረት ጉዳይ የምንለው አይደለም።
ያንን ግን ጠልፎ የሚወስዱ ደግሞ ብዙ ተኩላዎች መሀላችን እንደሚኖሩ ማወቅ አለብን።
ሰላም ጤና ይስጥልኝ ክቡራትና ክቡራን የአማራ ድምጽ ራዲዮ ተከታታዮች እንደምናላችሁ። ዘወትር ሰኞ፣ ሮብ፣ ቅዳሜና እሁድ በአጭር ሞገድ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ 3 ሰዓት በድረ ገጻችን www.amharamediacenter.org፣ በፌስቡክ www.facebook.com Amhara Media Center፣ በዩቲዩብ ቻናላችን አማራ ሚዲያ ሴንተር እና Voice of Amhara Radio እንዲሁም በትዊተር አድራሻችን አማራ ሚዲያ የሚተላለፈው ፕሮግራማችን እነሆ ተጀምሯል። በመግቢያችን ላይ ላስተዋውቀው እንደሞከርኩት የዛሬው ፕሮግራማችን ውይይት ነው። በአማራ አደረጃጀትና ተጋድሎ ዙሪያ ሁለት እንግዳ ጋብዘናል። ከተመሰረተ 7 ዓመቱ ነው። በአማራ ተጋድሎ አደረጃጀት እንዲሁም አማራውን በሚመለከት በርካታ ስራዎችን ሰርቷል። ጥናታዊ ጽሑፍ ከማቅረብ ጀምሮ የተለያዩ አማራው ላይ የደረሱ በደሎችን ለታሪክ በመሰነድ የጥፋት መንገድ የሚል መጽሐፍ አሳትሟል። በተለያዩ መንገድ የአማራን ትግል ሲደግፍ እነሆ 7 ዓመት ተቆጥሯል። ሞረሽ ወገኔ የአማራ ድርጅት። የዛሬው አንዱ ተወያዬ የሞረሽ ወገኔ የአማራ ድርጅት ሊቀመንበር ናቸው። ዶክተር አረጋኸኝ ንጋቱ ይባላሉ። እንደዚሁም ደግሞ ሌላኛው የውይይት እንግዳዬ አቶ አቻምየለህ ታምሩ ናቸው። አቶ አቻምየለህ ታምሩ የምጣኔ ሀብት ባለሙያ፣ ታሪክ አዋቂ፣ ማህበረሰቡን በማንቃት ይታወቃሉ። በአማራ ተጋድሎ የራሳቸውን ኃላፊነት እየተወጡ ይገኛሉ። የተጣረሱና የተጣመሙ ትርክቶችን በማስተካከልና በማስረጃ በመሞገት በይበልጥ ይታወቃሉ። የዛሬው የውይይት አጀንዳችን የአማራ ጥያቄዎች ምንድን ናቸው? ባለፉት አንድ ዓመት ምን ያህል ጥያቄዎች ተመለሱለት? በአማራ ተጋድሎ የሚስተዋሉ ተግዳሮቶችና የመፍትሄ ሀሳቦች ምንድን ናቸው? የአማራን ታሪክ የማጥፋት ዘመቻ ምንድን ነው? እንዴትስ መግታት ይቻላል? ብአዴን አብንን ለማዳከም የቀየሰው እቅድና ሚስጥራዊ መረጃም ተጋልጧል። ጸረ አማራ አስተሳሰብና አደረጃጀት ይዘው የአማራን ትግል ለመጥለፍ የሚሮጡት እነ ዶክተር ብርሃኑና አቶ አንዳርጋቸው ጽጌ ከጠቅላይ ሚኒስትር አብይ አህመድ ጋር በመሆን በአዲስ መልክ በአማራ ስም ሊነግዱ ዝግጅት ጀምረዋል። በዛሬው ውይይታችን ስለ አማራ ተጋድሎ፣ ወቅታዊ የአማራ ፈተናዎችና የመፍትሄ ሀሳቦች ምንድን ናቸው በሚል ሰፊ ውይይት አድርገናል። አብራችሁ እንድትቆዩ የምጋብዛችሁ ውይይቱን እየመራው የምቆየው መልካም ሞላ ከአማራ ድምጽ ራዲዮ የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። አሁን የምናልፈው በቀጥታ ወደ ውይይቱ ነው። ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1440ኛው የኢድ አል ፈጥር በዓል በሰላም አደረሳችሁ። ዶክተር አረጋኸኝ ንጋቱና አቶ አቻምየለህ ታምሩ ለውይይቱ ፈቃደኛ ስለሆናችሁ በአማራ ድምጽ ራዲዮ ስም በጣም አመሰግናለሁ።
እናመሰግናለን። እኔም አመሰግናለሁ ስለተጋበዝኩ። እግዚአብሔር ይስጥልኝ።
አመሰግናለሁ። እናመሰግናለን።
እስኪ ለውይይታችን እንደመነሻ እንዲሆነን ስለ አማራው ትግል ጥያቄዎች እናንሳ። የአማራ ትግል ዋና መሰረታዊ አጀንዳዎች ምንድን ናቸው የሚለውን እስኪ ባጭሩ ብትገልጹልኝ።
አቻምየለህ ጀምር።
መልካም፣ እሺ፣ አመሰግናለሁ። የአማራ ትግል መሰረታዊ አጀንዳዎች አማራ ካጋጠመው ችግር ይነሳል። አማራ ያጋጠመው ችግር የተጋረጠበት አደጋ የህልውና አደጋ ነው። የህልውናው አደጋ ተቋማዊ የሆነ በመንግስት የታገዘ በፖሊሲ የተደገፈ የህልውና አደጋ ላለፉት 28 ዓመታት በአማራ ላይ እንደ አማራ ተጋርጦበት ምድሪቷ ከምትሸከመው በላይ ግፍና መከራ እያየ ነው ለ28 ዓመታት አማራው የኖረውና ከዚህ ከህልውና አደጋ ያነሰ ችግር የለበትም አማራው። አንዳንዶቹ የአማራውን ችግር የፖለቲካ ጉዳይ እንዲሁም የምርጫ አጀንዳ አድርገው በዚያ ደረጃ አውርደው የአማራውን ችግር እንደሌላው ኢትዮጵያ ውስጥ አሉ እንደሚባሉት ብሔር ብሔረሰቦች አይነት ችግር አድርገው አቅልለው ሲያቀርቡ አያለሁ። በዋናነት የአማራው ግፍና በደል ያልተጋባባቸው በአማራውም ላይ የተደቀነውንም አደጋ recognize ማድረግ የማይፈልጉ የደረሰበትንም ግፍና የዘር ማጥፋት እውቅና መስጠት የማይፈልጉ ኃይሎች ከዚህ በፊት ሲነገር በኖረው ይሄ የጨቋኝ ተጨቋኝ ትርክት የአማራውን አማራ የሚያነሳውን ሁሉ በዚያ እየመዘኑ አማራ ለህልውናው የሚያደርገውን ዝቅተኛውን መስተጋብር ሁሉ ወደ ነበረ ብለው ወደ ፈጠሩት የአማራ ገናናነት የበላይነት ለመመለስ እያደረጉ የሚያቀርቡና በዚያ ደረጃ የአማራውን ትግልና የሚታገልለትን አጀንዳ misrepresent የሚያደርጉ ሰዎች አሉ። ሆኖም ግን ትክክለኛውና ዋነኛው የአማራ ችግር አንድ ችግር ነው ያለው። ይሄም ችግር የተጋረጠበት የህልውና አደጋ ነው። ይሄ የህልውና አደጋ ህገ መንግስታዊ የሆነ መዋቅር የተበጀለት ቅድም እንዳልኩት በፖሊሲ የተደገፈ ሰዎች ሰልጥነው ያንን ለማስፈጸም የተሰማሩበት የህልውና አደጋ ነው ያለበት እና በአማራው መካከልም ይሁን ከዚያ ውጭ ያሉ በተለይ ደግሞ የአማራ ጉዳይ ያገባናል፣ በቀጥታ ያገባናል የሚሉ የአማራ ባለጉዳዮች የአማራ ልጆችንም የኢትዮጵያ ወዳጆችንም ጭምር እንደው አጽንኦት ሰጥቼ ለነሱ መናገር የምፈልገው የአማራው ችግር አንዳንድ ጊዜ እኔ የብሔርተኝነት ተደርጎ ሲቀርብ ሳየው የህልውናውን አደጋ ያቃልል ነው መስሎ ይሰማኛል። በዚያ ደረጃ የአማራውን ችግርና የተጋረጠበትን አደጋ ማየት ያለብን ይመስለኛል። ተጨማሪ የሚጨምራቸውን ሀሳቦች ቆየት ብለን በውይይታችን መሃል አነሳለሁ።
እሺ ጥሩ። ዶክተር አረጋኝ እዚህ ጋር የሚጨምሩት ነገር ካለ እስኪ ድል
ወንድሜ አቻምየለህ ጥሩ አስቀምጦታል። የአማራውን አጀንዳ ስናነሳ የአንድ የሰብአዊ የሆነ ሰው የሚፈልጋቸው ነገሮች ናቸው። አሁን በሰፊው አቻምየለህ እንደሄደበት የህልውና ጉዳይ ዋናው ነው የአንድ ሰው። ከዛ ውጭ ደግሞ long term እንትኑ አሁን የህልውና አደጋው ከተወገደለት በኋላ የዛ ሁሉ መሰረቱ ደግሞ ይሄ ህገ መንግስቱ ነው። አማራውን የማይጨምር ወንድሜ እንዳለው በፖሊሲ የተደገፈ ስራ የሚሰራው እንኳን በመላ ኢትዮጵያ በክልል ተብሎ በተሰጠው ቦታ እንኳን መብቱ እንዳይጠበቅ ተደርጎ ህልውናው እንዳይኖር ሰላም ኑሮ እንዳይኖር እየተደረገ ያለ ነገር ነው። ይሄንን የህልውና ጥያቄ ካስወገደ በኋላ ደግሞ long term የረጅም ጊዜ አጀንዳው ሊሆን የሚችለው በኢትዮጵያ ውስጥ በደሙ በመስዋዕትነቱ ድንበሯን ያስጠበቃት ሀገር ውስጥ በሰላም ከሌሎች ወገኖቹ ጋር እኩል ሆኖ የዜግነት መብቱ ተጠብቆ በሰላም እኩል መኖር ነው እና ይሄ ደግሞ አንድ ማንም ግለሰብ ያ በውጭ የምንኖር አሜሪካ ውስጥ በነጻነት እንኖራለን፣ ሰብአዊ መብታችን ተጠብቆ ከዛ የተለየ አይደለም እና ኢትዮጵያ ውስጥ ያለውም ሰው በሀገር ውስጥ እንደሚኖር ታውቆ በፈለገው ቦታ መኖር እንዲችል በፈለገው ቦታ እየሰራ ቤተሰብ የሚመሰርትበትና ልጆችን የሚያሳድግበት simple life እና ቀላል የመኖር መሰረታዊ ነገሮች ተሟልተውለት የተረጋጋና ሰላም ያለው ኑሮ እንዲኖር፣ ከዚህ ውጭ አይደለም። ሌላው ይሄ ገዢ ነው እየተባለ በተለያየ ስም ላለፉት 50-60 ዓመታት የተሰጠው ስም በሙሉ ምንም መሰረት የሌለው ባዶ ትርክት ነው። ያ ደግሞ እውነት ለመናገር ይሄንን የሚሰብኩት ሰዎች ራሳቸው እንኳን የሚያምኑበት አይደለም፣ ለፖለቲካ ግን ያዋጣናል ብለው የያዙት ነገር ነው እንጂ በዚህ ደረጃ የእነዚህ ሁሉ አባት የሆነው የኤርትራ ነፃ አውጪ ግንባር ሻዕቢያ ከአንድ ዓመት በፊት በኩል መሰለኝ ይቅርታ የጠየቀበት ጉዳይ ነው። አማራውን ያልሆነ ስም ሰጥተነዋል፣ ይህንንም ለትግል ስንል ነው። ያንን አባታቸው እና ቀኛቸው ቅኝት የሰጣቸው እና መንገድ ያሳያቸው የኤርትራ አካል ይህንን ይቅርታ ሲጠይቅ ይሄንኑ ደግሞ ትርክት ይዘው አዲስ አበባ ውስጥ እና ኢትዮጵያ ውስጥ ይሄንኑ ትርክት የሚያስተጋቡ ሰዎች አሉ። ይሄም የህልውና አደጋ ጥሎበታል። ከዚህ የተለየ አጀንዳ ያለውም really መሰረታዊ የሰው ልጅ መብት የሚያስገኘውን መብት ማግኘትና በሰላም መኖር ነው አጀንዳው። አመሰግናለሁ።
እሺ፣ ጥሩ ጥሩ አድርጋችሁ ገልጻችሁታል። እንግዲህ ከዚህ ጥያቄ ጋር ተያይዞ ማንሳት የምፈልገው ምንድነው፣ ባለፈው አንድ አመት ኢህአዴግ ውስጥ የአስተዳደር ወይም ደግሞ ከኢህአዴግ ውስጥ ካሉ አንድ ድርጅቶች ወደ አንደኛው ድርጅቶች ስልጣን ሄዷል። እንግዲህ የአማራው ጥያቄ የህልውና ጥያቄ ከሆነና አሁን የጠቀሳቸው ጥያቄዎች ከሆኑ ይህ የአማራው ጥያቄ ምን ያህል ተመልሷል? አንዳንዶቹ እስረኛ ስለተፈታና አንዳንድ ትናንሽ ለውጦች ስለተካሄዱ አማራውም የዛ የለውጡ ተጋሪ የለውጡ ትሩፋት ያገኘ አስመስለው ያቀርቡታልና እንግዲህ ካነሳችኋቸው ጥያቄዎች አንጻር ባለፈው አንድ አመት ውስጥ አማራ የታገለባቸው መሰረታዊ አጀንዳዎች ምን ያህል ተመለሱለት?
ይሄ ለውጥ ተከስቷል፣ ኢትዮጵያ በሽግግር ላይ ነች፣ እንደዚህ የሚለው ማደናገሪያ ዋናው ዓላማው ኢትዮጵያ ውስጥ የተሻለ ነገር የመጣ በማስመሰል ከአማራው አንጻር የተደራጁ ድርጅቶች አማራው የሚያነሳቸውን የህልውና ጥያቄዎች ለማፈን የሚሰጡ ማታለያዎች ካልሆኑ በቀር የኢትዮጵያ ሁኔታ እዚህ የምንወያይ ሰዎችም እንደምናውቀው የተመዘገበው የግጭት፣ የእርስ በርስ እልቂት፣ የ displacement መፈናቀል ያንን ሁሉ ካየነው ባለፉት 27 የፋሽስት ወያኔ አገዛዝ ዘመናት ያልታየ አይነት መፈናቀል፣ የእርስ በርስ ፍጅት፣ ዘረፋ በኢትዮጵያ ታሪክ ባንክ ተዘረፈ ሲባል የምናውቀው ፋሽስት ወያኔ ጫካ የገባ ጊዜ በመለስ ዜናዊ የተመራ አንድ የዘራፊ ቡድን አንድ ባንክ እንደዘረፉ ትግራይ ውስጥ ሲነገር እንሰማ ነበር። አሁን ለውጥ ብለሽ ባቀረብሽው ባለፈው አንድ አመት ባየነው በተወሰነ ሳምንታት ልዩነት የተዘረፉት ባንኮች ከ18 በላይ I think አሁን ወደ 20 plus ደርሰዋል መሰለኝ። በቅርቡ አዲስ አበባም ውስጥ አንድ ግል ባንክ እንደተዘረፈ ሰምተናል። እና በአስተዳደሩ ላይ የበሉትና የጠገቡት ሂደው የራባቸውና ሁሉ ብርቁ ምድሩንም ሰማዩንም የኛ ነው የሚሉ ሰዎች ነው የተተኩ። እንኳን የስርዓት ለውጥ እንኳን መሻሻል ሊኖር እነኛ የቆሉንን እነኚህ የሚያሳሩን የሆኑብን። So basically ኢትዮጵያ ውስጥ የተከሰተው ነገር የወያኔ ዲቃሎች የነሱን ርዕዮተ ዓለም ለብሰው እንዲያውም ከቆዩት ገዢዎች ሁሉ የከፉ እነኛ ግልጽ ጠላትን ጠላት ወዳጅን ወዳጅ የሚሉ ናቸው። እነኚህ ግን በጻፉት መመሪያ እየተመሩ አያበሬ ሆሆ ሳሩን አየህና ገደሉን ሳታይ እያሉ የሚያታልሉና በልባቸው የሚያምኑበትን የታገሉለትን in fact የሁሉም በድፍረት መናገር እችላለሁ የኦሮሞ ብሔርተኞች አጀንዳ ከኦህዴድ እስከ ኦነግ ያሉት አንድ አይነት ነው። ያንን ባለፉት 12 ወራት ወይንም አንድ አመት ውስጥ በብርሃን ፍጥነት እያስፈጸሙ ያለበት፣ እንዲያውም እኔ ሁልጊዜ ምን እላለሁ፣ ፋሽስት ወያኔ 27 ዓመታት የፈጀበትን የነውረኝነት ክብረ ወሰን በ10 ወር የተቀዳጁ ናቸው እነኚህ ዛሬ ላይ የመጡት። ዛሬ ላይ ያለበትን ደረጃ ለተገነዘበ የበላውና የጠገበው ሂዶ እጅግ የራባቸውና ሁሉ ብርቁ የተተኩበት፣ እነኛ 27 ዓመት የቆሉንን እነኚህ እያሰሩን ያለበት፣ ሰማዩንም ምድሩንም የኛ ነው ብለው አዲስ አበባን የዘር ማጽዳት፣ የዲሞግራፊ ለውጥና በተለይም አማራውን ማዕከል ያደረገ በአማራው ላይ ያነጣጠረ ethnic cleansing እያደረጉበት ያለው ሁኔታ ነው ዛሬ ኢትዮጵያ ውስጥ ያለውና ባለፉት 12 እንደዚህ ወራት ወይንም አንድ አመት ውስጥ የመጣንበት ያሳለፍነው መንገድ ይሄንን ይመስላል። In fact ወያኔ ኢትዮጵያን ያዋቀረበትን ርዕዮተ ዓለም እስካልቀየርን ድረስ በወያኔ ርዕዮተ ዓለም ላይ የትኛውም አካል ቢቀመጥ ከሰማያዊው ዓለም የመጡ ጻድቃን ሁሉ እዚያ መንበር ላይ ቢቀመጡ እነ ወያኔና እነኚህ ባለፉት 12 ወራት ካሳዩን የተለየ ለውጥ ማምጣት አይቻልም። ይሄ ደግሞ እንዳይቀየር በውይይታችንም ሁሉ ልናነሳው እንችላለን። ለእናንተ ሲባል ለአንድ ክልል ሲባል ህገ መንግስት የሚሉትን የቅሚያና የግድያ ደንብ አንቀይርም ብለዋል፣ ተስማምቷቸዋል። ያንን እንኳ ለመቅረፍ የኢትዮጵያን ችግር እንኳ recognize ለማድረግ ዝግጁ ያልሆኑ ከነኛ በላይ የከፉ ሰዎች ናቸው ዛሬ በኢትዮጵያ ላይ የተሰየሙት። ለውጥ የሚባለው ያመጣልን ይሄንን ነው። አመሰግናለሁ።
እሺ፣ ጥሩ ገልጸዋል። ለዶክተር አረጋኝ አንድ ጥያቄ ላቅርብ እስኪ። ባለፉት አንድ ዓመታት በተሻለ ሁኔታ በርካታ የአማራ አደረጃጀቶች አይተናል። አብንን መጥቀስ እንችላለን። የወጣቶች፣ የተማሪዎች እንዲሁም የተለያዩ አማራዎች በሙያቸው የተደራጁ አሉ። ይህ እንዳለ ሆኖ አሁንም መደራጀትና በሚጠበቀው ልክ መፍጠን ያልቻለው በምን ምክንያት ነው? ማለት ለአማራው መደራጀት እንቅፋት የሆኑ ነገሮች ምንድን ናቸው ብለው ያስባሉ ዶክተር?
እሺ፣ ጥሩ ጥያቄ ነው። እንደው ከዛ በፊት አቻምየለህ ሲመልስ ጥሩ ጥሩ ሀሳቦች አእምሮዬ ስለመጡ በአጭሩ point out ማድረግ የምፈልገው የአማራው ጥያቄ መጀመሪያ ይሄንን ለውጥ በጉጉት የጠበቀው የኢትዮጵያ ሕዝብ በሙሉ ምንም አይነት መልስ አላገኘም። የዲሞክራሲ፣ የሰብአዊ መብት መከበር መቼም በሰፊው ሄዶበታል። ይመጣል የተባለው እንደውም ከወያኔ ጊዜ እንግዲህ አንዱ ዶክተር አብይ የተናገረው ወያኔን የገለጸበት የቀን ጅቦች በሚል ነው እና እነዚያ የቀን ጅቦች ብሎ የሰየመውን በጥፍ የሚያስከነዳ መልክ እና ይሉኝታ ቢስ በሆነ መልክ እየፈጸመው ነው። በአማራው በኩል ይሄ እንግዲህ በመላው ኢትዮጵያ የኢትዮጵያን ሕዝብ aspiration፣ የኢትዮጵያን ሕዝብ ፍላጎት ከሚለው አንጻር ነው። የአማራውን በተለየ ግን ካየነው ይሄ የቀን ጅብ ብሎ የተሰየመው መንግስት ትልቁ በፖሊሲ የተቀየሰ አላማው እንትኑ ጠላትነቱ ለአማራ ነው። የአማራው ጥያቄ መመለስ ሳይሆን even እውቅና እንኳን አልተሰጠው፣ እውቅና አልተሰጠው። ይሄንን ስንል የመጀመሪያ ከሀገር ቤት እንግዲህ ይሄንን ገና ሰውዬ ቃላት በተመሰጠበት ሰዓት ከመቀሌ ወደ ባህር ዳር ባደረገው ጉዞ የወልቃይት ጠገዴ ጥያቄ የውሃና የመብራት እንጂ ጥያቄ የህዝቡ ጥያቄ ነው እንጂ ይሄ የግዛት የሚለው ወይም የማንነት የሚለው ጥያቄ የዲያስፖራ ጥያቄ አድርጎ ነው ዝቅ ያደረገው። ይሄ ማለት እንግዲህ ቢያንስ ቢያንስ አሁን 3 ዓመት ሆኖታል። ኮሎኔል ደመቀ ዘውዴ ከወያኔ ሰራዊት ጋር ተታኩሶ መብቱን ያስጠበቀበትን ያን ጊዜ ባይዜር 2 ዓመት ሆኖታል። እንደሱ የዛ አገዛዝ ኮሎኔል የነበረ ሰው ነው። የኢትዮጵያ ህዝብ ያውቀዋል። ያንን ማንም ሊያጣው አይችልም። ተታኩሶ ለብዙ ነገር ላይ የደረሰን ነገር ይህ የመረጃ ሰራተኛ የሆነ ኮሎኔል አብይ ይህንን አላቅም ብሎ በህዝብ ፊት እንደመዋሸት ነው እና ከያን ጊዜ ጀምሮ እኔ የአማራውን ጥያቄ ይመልሳል ብዬ ግምቱ አልነበረኝም። ግን ብዙዎች ሰዎች ጓጉተዋል። ከዛም ወዲህ እንግዲህ እኔ ያሻግራችኋለሁ እንግዲህ ሲል ምን ያህል በኢህአዴግ ይዘት ውስጥ ማሻገር እንደማይፈልግ አውቀናል። እና በዙሪያቸው የሰበሰባቸውን ሰዎች ስናይ የህዝቡን ፍላጎት በተለይ የአማራውን ጥያቄ ለመመለስ አለመነሳቱን የምታውቂ ዙሪያውን የሰበሰባቸው እነማን ናቸው የሚለውን ስታይ ኦነጎችን ነው የሰበሰበው። ሌሎችን አማራ ጠል የሆኑ አካሎችን ነው የሰበሰበው። ያ ሲሆን ባለው ላይ ለመቀጠል እንጂ የአማራውን ጥያቄ ለመመለስ የሚሆን አይደለም። ከዛም አልፎ እንግዲህ ይሄ ህገ መንግስት እንኳን ለአማራው ለኢትዮጵያ ህዝብ አይጠቅምም። አማራውን በጠላትነት ያስቀመጠ ነው። እሱን ለአንድ society ወይም ለአንድ ማህበረሰብ ስል የሚቀየር አይደለም ነው የሚለው። ግን በሂደት ደረጃ 3 አማራ ጠል የሆኑና እንዲያውም ኢትዮጵያን ማፍረስ የሚፈልጉ group ኦች ሻዕቢያ፣ ትህነግ እና OLF በድል አበድን በሚሉበት ሰዓት የቀረጹትን ወይም እሱ የኮሎኔል ዶክተር አብይ የቀን ጅብ አገዛዝ ብሎ የሰየመውን አካል በዛ process ውስጥ የሄደን ህገ መንግስት እንደ ትልቅ ነገር አይቀየርም እየተባለ ንትርክ ውስጥ ሲገባና ጥያቄ ውስጥ ያ ጥያቄ ውስጥ ሲገባ ራሱ ምን ያህል ከአማራው ህዝብ የራቀ መሆኑን ነው የሚያሳየው። እንደው ይችል ልናገር ብዬ ነው። ይሄኛው ወደዚህኛው ጥያቄ ወደ አነሳሽው ጥያቄ ስንሄድ አማራው እየተደራጀ ያለው በከፍተኛ ውጥረትና በተረጋጋ መንፈስ ባለበት ሁኔታ አይደለም። በኢትዮጵያ ውስጥ እንኳን አማራውን ጠቅላላ እንግዲህ ለአንድነት ኃይል እንዋጋለን ብለው ከኦነግ ጋር አብረን እንሰራለን፣ የኦነግን ጸባይ እንቀይራለን ብለው ግንቦት ሰባቶች ገብተው ባደረጉት እንቅስቃሴ ያው 3000 ነው 1500 ያህል የአዲስ አበባ ወጣቶች ብቻ በሺዎች የሚቆጠሩ የአዲስ አበባ ወጣቶች ታፍሰው ገብተው ልናሰለጥናቸው ነው የሚል ፈሊጥ በታከለበት ያን ያህል ለማሸማቀቅ የሄዱ ናቸው እነዚህ ሰዎች። እና ምን ልልሽ ፈልጌ ነው፣ የአማራው ሲደራጅ ሙሉ ነፃነቱን ለመደራጀት የሚያስፈልገው ሙሉ ነፃነት ባለበት ሁኔታ አይደለም። እና ይሄንን ደግሞ በበላይነት ማስተካከልና መምራት ያለበት አማራውን በጀት ይዞ መንግስቶኛለሁ ብሎ አማራውን አስተዳድራለሁ የሚለው አካል የአማራው አጀንዳ አቀንቃኝ አለመሆኑ ጉዳቱን ከፍ አድርጎታል። ይህ ምን ማለት ነው? እንኳን በመላ ኢትዮጵያ የሚኖረው አማራ ራሱን ሊያደራጅ ቀርቶ even በሚኖርበት የአማራ ክልል ተብሎ በተሰጠው ቦታ እንኳን እንደ ልቡ መደራጀት የማይችልበት ሁኔታ ነው ያለው። እና ከዚህ አንጻር ስታየው አብን ያው አመራሮቹ እየታሰሩ ነው፣ ግን በከፍተኛ ፍጥነት የተደራጀ ነበር። ህዝቡ ቀድሞ ሄዷል። ግን እንዳይደራጅና መሪ እንዳይወጣለት ከፍተኛ ከፍተኛ ጫና እየተደረገበት ነው። እና አሁን ወጣቶች በተለያየ ቦታ የሸዋ፣ የአዲስ አበባ፣ የጎንደር፣ የጎጃም፣ የወሎ ወጣቶች እያሉ ራሳቸውን እያደራጁ ነው። ይሄ ደግሞ ለአንድ ፖለቲካ ድርጅት ሳይሆን ለኢትዮጵያም ሆነ ለአማራው በጠቅላላ እንደ መሰረት ሆኖ እንደ ለውጥ መሰረት ሆኖ የሚሄድ ኃይል ነበር። ያንንም አሁን በመከፋፈል፣ በጎጥ በመከፋፈል፣ በተለያዩ መንገዶች ውስጣቸው በመግባት የድርጅታዊ አቅማቸውን እንዲያጡ እየተደረገ ነው። ያም ሆኖ ግን እየተንቀሳቀሰ ነው። አማራው በአሁኑ ሰዓት አትደራጅ፣ መብትህን እንንጠቅ የሚሉት ነገር በሙሉ ህዝቡን አላወቁትም ማለት ነው። ህዝቡ ጠላትና ወዳጁን ምን እንደሚፈልግ አሳይቷል። የኢትዮጵያ ህዝብም ለአብይ ያሳየው ፍቅር ከምን እንደመነጨ አይተናል። እኩልነትን፣ አንድነትን፣ ፍቅርን፣ ይቅርታ በባይነትን፣ እርስ በራስ መከባበርና አብሮ መኖርን ስለሰበከ ያን ያህል ድጋፍ ተሰጥቶታል። ስራው ግን ተገልብጦ በሌላ አቅጣጫ ስለሄደ ደግሞ ያው ወንድሜ እንዳለው በ10 ዓመት ውስጥ በዛ ፍጥነት ከህዝብ ራሱን ሊያጣላ እና የለውጥ ሐዋርያ መሆን ሳይሆን በባሰ መንገድ እያስኬደው ነው እና የአማራው አለመደራጀት ከዚህ ነው። ግን ለዚህ ሁሉ ተጠያቂ ደግሞ የሚሆነው በ10 ወር ውስጥ፣ ይቅርታ፣ በ10 ወር ውስጥ ነው ይሄንን አድርጓል።
በ10 ወር
እና አማራው ለመደራጀት ያልፈጠነበት ብዙ ጠላቶች ውስጥ እያለና ብዙ መሰናክሎች ውስጥ እያለ እየተደራጀ ስላለ ነው። ለዚህ ደግሞ እስከምን እንደሚሄድ የጀነራል አሳምነው ጽጌ አገዳደል የሚያሳይ ነው። ትህነግ ትግራይ ውስጥ ከትሞ በመቶ ሺዎች የሚቆጠሩ ልዩ ጦር አለው። ኦሮሞዎች በከፍተኛ ፍጥነት ራሳቸውን በሚሊሻ እያዘጋጁ ነው። በአማራ ክልል በተባለው ውስጥ ጀነራል አሳምነው ጽጌ ይችን እርሾ በመጀመሩ ይኸው በምን ፍጥነት እንደተወገደ የምናየው ምን ያህል ጫና ውስጥ አማራው እንዳለ። አሁንም የዛሬ 28 ዓመት ኢትዮጵያ ውስጥ ገብተው አማራውም በጠላትነት ፈርጀው ኢትዮጵያን በዘር በቋንቋ የከፋፈሉ ኃይሎች አሁንም የኢትዮጵያን ሕዝብ ለ28 ዓመት ከፍለው በተጠናከረ መልክ ያንን ስራ እየሰሩ ነው። ግን ለነሱ ትልቁ challenge አማራው የዛሬ 28 ያለው አማራ አይደለም። ገብቶታል፣ ነቅቷል። ሊያጭበረብሩት አይችሉም። በግድ ሊያረጉ ይሞክሩ ይሆናል። ይሄ ደግሞ የማይሳካ ነው። ታሪክ የሚነግረን ያንን ነው። አይሳካላቸውም። በእኛ በኩል ግን እንደ አማራ ማወቅ ያለብን ወደፊት ወደኋላ ልንመለስበት እንችላለን። መደራጀት ዝም ብሎ የሰዎች መሰባሰብ አይደለም። Institution መገንባት ነው። መሪዎችን ማውጣት ነው። መሪ ሲባል የአማራውን ጉዳይ ከካቶሊክ ከጳጳሱ በላይ ካቶሊክ የሚባለው አይነት ሳይሆን የሚያወሩ ሲሆን በስራቸው፣ በታሪካቸው፣ በቆራጥነታቸው፣ በመርህ አካሄዳቸው የምናረጋግጣቸው ብዙ ብዙ አማራዎች አሉ። እነሱን እየፈለግን በመሪነት ማግኘት አለብን። ይሄ አሁን ይሄ በጠለፋ ስራ በተለያየ መንገድ አማራውን እናደራጃለን የሚባለውንም ደግሞ ህዝብ የዛን መሪ ነኝ አደራጃለሁ የሚለውን አካል ሳያቅ ሳይመረምር ዝም ብሎ መደራጀትም በችኮላ ችኮላ ቤት መልሶ ደግሞ ለ10 5 ለ10 ዓመት ወደኋላ የአማራውን ትግል በሚጎትት መልኩ እንዳይሆን መጠንቀቅ ያስፈልጋል። ይሄንን ነው ማለት የምችለው። መልካም።
እሺ ጥሩ ዶክተር፣ እዚህ ጋር አቶ አቻምየለህ ጨምረው እንዲያነሱልኝ የምፈልገው ነገር ከአማራ መደራጀት ጋር በተያያዘ ማለት ነው። አሁን አማራው የተደራጀበት አደረጃጀት እየተዳከመ የማሳደድ ተግባሩ ቢኖርም ያ እንዳለ ሆኖ አሁን የአብን የወጣቶች፣ የተማሪዎች አጠቃላይ አደረጃጀቶችን ስናያቸው በእርግጥ አሁን ትግሉን የመጠነ በተለይም ደግሞ እንደ ጠላትነት ይዘው የተነሱት በ1983 ዓመተ ምህረት ጠላት አድርገው የተነሱት ሶስቱም ድርጅቶች አሁንም እንደ አዲስ ተጣምረው እያሳደዱበት ባለበት ወቅት አሁን ያንን የመጠነ አደረጃጀት መፍጠር ያልቻልነው ምክንያቱ ምንድን ነው ብለው ያስባሉ?
አመሰግናለሁ። እሱን ከመመለሴ በፊት ዶክተር አረጋኸኝ ባነሳው ላይ አንድ ሁለት ነገር ልጨምር። የወልቃይት ጥያቄ በአማራ ላይ የተካሄደውን የዘር ማጥፋት የመካድ፣ የወልቃይትን ጥያቄ የመካድ፣ እንደዚህ በጠቅላይ ሚኒስትርነት የተሰየመው ሰውዬ ባለፉት ወራት ወይንም ባለፈው አንድ አመት ስናየው የቆየ ነው።
እኔ የጠቅላይ ሚኒስትሩ ብቻ አድርጌ አልወስደውም። ጠቅላይ ሚኒስትሩ ኢህአዴግ የሚባለው ድርጅት ሊቀመንበር ነው። እሱ በሊቀመንበርነት የሚመራው የነገድ ድርጅት ኦህዴድ ነው። የዚህ የኢህአዴግ ድርጅት አካል ነው። ጠቅላይ ሚኒስትሩ የሚመራው በሊቀመንበርነት የሚመራው የነገድ ድርጅት የኦሮሞ ሕዝብ ጥቅም ከሚሉት አንጻር የሆነ እንቅስቃሴ ከተጀመረ ከህዝብ ወገን ሆነው እንዲያውም በጌጀራ አጣና በተጠቀጠቀበት ዱላ እያስፈራሩ የሚወጡ ወጣቶችን ደግፎ መግለጫ በማውጣት ከጎናቸው እንደሚሰለፍ ትብብሩን፣ አንድነቱን፣ ባለጉዳይ መሆኑን ሲያሳይ ባለፉት 12 plus ወራትና ባለፈው አንድ አመት አይተናል። በተቃራኒው ኢህአዴግ የሚባለው ድርጅት እህት ድርጅት ነኝ የሚለው ብአዴን እንግዲህ አማራውን እወክላለሁ የሚለው አሁን አዴፓ ሆኛለሁ ብሏል። እሱ ጠቅላይ ሚኒስትሩ የወልቃይትን ጥያቄ በሚመለከት ቅድም ዶክተር አረጋኝ እንዳለው የዲያስፖራ ጥያቄ አድርጎ trash ሊያደርገው ሲሞክር፣ በአማራ ላይ የተካሄደውን የዘር ማጥፋት የወያኔ ፓርላማ እንኳ ያመነውን trash ለማድረግ ሲሞክር ብአዴን ዝም ያለው ከዶክተር አብይ ጋር ከአብይ ጋር ስለሚስማማ እንጂ እኔ ሌላ አድርጌ አልወስደውም። ስለዚህ የአብይ አቋም የብአዴን አቋም proxy አድርጌ ነው የማየው እኔ። ስለዚህ አማራው ዛሬ አገር ብቻ ሳይሆን መንግስትም የሌለው ህዝብ ሆኗል። That is why ንቅናቄ movement የሚያስፈልገው በተጋረጠበት የህልውና አደጋ ዙሪያ ታግሎ የተጋረጠበትን የህልውና አደጋ ለመቅረፍ፣ ያንን ካረጋገጠ በኋላ እንደ ሌሎች የኢትዮጵያ ነገዶች ደግሞ በኢትዮጵያ ውስጥ በየትም ቦታ በዜግነት በእኩልነት ተከብሮ የሚኖርበትን ዲሞክራሲያዊ ስርዓት ለመገንባት ያ የህልውና አደጋው ከተቀረፈ በኋላ የሚመጣ ነው። የሚመጣ ሁለተኛ stage ላይ የሚመጣ ነው። So እንኳን ያንን ሊያደርግ የህልውና አደጋውን እንኳ recognize የሚያደርግ፣ recognition በነገራችን ላይ አንድ ትልቅ ነገር ነው። ይሄ ሆኗል ተብሎ recognize ከተደረገ ቀጣዩ መፍትሄ ነው የሚሆን እና መፍትሄ እንደማይሰጠው፣ መፍትሄ የማይሰጠው በመንግስትነት የተሰየመው አካል ብቻ ሳይሆን በመንግስትነት የተሰየመው እህት ድርጅት ነኝ የሚለውን ብአዴን ጭምር ለአማራው መሰረታዊ ችግሮች መፍትሄ ሊሰጥ የሚችል ድርጅት አለመሆኑን ማየት የምንችለው የጠቅላይ ሚኒስትሩን አቋም ደግፎ የተለያየ አቋም ካለው እንደ ኦህዴድ በመግለጫ ሲያወጣ እናየው ነበር። የአዲስ አበባን ልዩ ጥቅም በሚመለከት ከህገ መንግስት ከሚሉት ሁሉ አልፈው ህገ መንግስቱ ካልተከበረ ሞተን እንገኛለን፣ ካላስከበርነው ሞተን እንገኛለን የሚሉን ኦነጋውያንና ኦህዴዶች በጋራ ህገ መንግስት ከሚባለው ሁሉ አልፈው አዲስ አበባ የኦሮሚያ ናት ብለው መግለጫ ወጥተዋል። በድርጅት ያን ያህል አልፈው excess ሲጠይቁ ብአዴን ግን excess ኡ ቀርቶ እንደ ህዝብ አማራ እንኳ ለመኖር የተጋረጠበትን ፈተና admit አድርጎ ያንን መጋፈጥ ያልቻለ ድርጅት ነው እና የአብይ ብቻ አቋም አድርገን አይተነው የአማራውን የህልውና አደጋና በዚህ አደጋ ላይ የተጋረጡትን እንትኖች ምንድነው እንዳንሸፍን እሱን ለማድረግ ነው ለማለት ነው። ወደ አነሳሽልኝ ጥያቄ ስመጣ አማራው ነቅቷል። ዛሬ በዋናነት መደራጀት የነቃ ህዝብ ይጠይቃል፣ የነቃ ይደራጃል እና ኢትዮጵያ ውስጥ የተዘረጋው መዋቅር ሁሉ አንተ አማራ ስለሆነ የትኛውም የአማራ እንቅስቃሴ አማራውን ለማደራጀት የሚደረግ ተግባር ሁሉ በሳንካ፣ በእንከን፣ በ obstacle የተተበተበ ነው እና አሁን ትንሽ ሲላወሱ የሚደረግባቸውን ግፍና መከራ የምናየው በዋናነት በወያኔና በኦነግ አስተሳሰብ የተዋቀረችዋ ኢትዮጵያ ለአማራው ምን አይነት ኢትዮጵያ እንደሆነች ፍንትው አድርጎ የሚያሳይ ነው። 18 ባንክ እና ከዚያ በላይ የዘረፈው ኦነግ እንደውም ትጥቅ አልፈታም እያለ አዲስ አበባ በአብይ አህመድ Republican Guard አመራሮቹ እየተጠበቁ ከኢሌሌ ሆቴል ቤተመንግስት ሽር ብትን እያሉ ነው። በተቃራኒው ምንም ወንጀል ያልሰሩ ለአማራው ብቻ ወጣትነታቸውን ሰውተው ለህልውናው እየታገሉ ያሉ ልጆች ላይ የሚደርሰውን ግፍና በደል በህይወትም በአካልም መስዋዕትነት የከፈሉ ብዙ ናቸው። አሁን ደግሞ አማራው በአማራነቱ ራሱን አደራጅቶ ህልውናውን ለመታደግ በሚያደርገው እንቅስቃሴ ሁሉ የተደቀነበትን ፈተና ሁሉ እያየ ነው። Anyway ግን ከተጋረጠበት ፈተና አኳያ፣ ተቋማዊ ከሆነው የህልውና አደጋ አኳያ በአጭር ጊዜ ውስጥ ይሄን ያህል ምድር አንቀጥቅጥ የአማራ movement ተፈጥሯል። የሚቀጥለው በየ አገሩ የሚኖሩ አማሮች አገር ቤት ያለው የአማራ አደረጃጀት አሁን ካለበት ደረጃ ጠንክሮ በተነቃነቀው ህዝብ መጠን የተነቃነቀውን ህዝብ fire ሊያቅፍ የሚችል፣ ያንን cater ሊያደርግ የሚችል የ already አሁን ያሉ የአማራ እንቅስቃሴዎች በዚያ ደረጃ እንዲጎለብቱ የአማራውን ትግል ሊሸከሙ እንዲችሉ ማድረግ የሁላችን ድርሻ ይመስለኛል። ይሄንን ማድረግ የምንችለው ደግሞ ተቋም ስንፈጥር ነው። ቅድም ዶክተር አረጋኸኝ ነካ አድርጎት አልፏል። ተቋም መፍጠር ከቻልን ነው የአማራውን የህልውና አደጋ ልንቀርፈው የምንችል፣ አዋጭ የሆነ ተጋድሎ ማካሄድ የምንችለው። 84 85 መአህድ ሲቋቋም በእጀ መድኃኒቱ ሐኪም በፕሮፌሰር አስራት ወልደየስ ነፍሳቸውን ይማርና ሲቋቋም ያንን አማራ ያልሆኑ ሁሉ ኢትዮጵያውያን የአማራውን cause የተገነዘቡ የተቀላቀሉት ድርጅት ወደሚቀጥለው የትግል ደረጃ የአማራውን ህልውና አስከብሮ ቢያድግ ኖሮ ዛሬ ላይ ያለው የኢትዮጵያ reality የአማራውም ሁኔታ የተለየ ይሆን ነበር። ግን በዋናነት በአማራ ላይ የተጋረጠ የህልውና አደጋ ከፕሮፌሰር አስራት በኋላ የመጡ ሰዎች ያንን ባለመገንዘባቸው የመአህድ እንቅስቃሴ ከሽፎ ወደ መኢአድ ሲያድግ በአማራው ላይ የተጋረጠው አደጋ ከጊዜ ወደ ጊዜ እየባሰ ዛሬ በደረስንበት ደርሷል እና አሁንም already በአማራ ስም የተቋቋሙ የፖለቲካም የሲቪክ ድርጅቶችም አሉ። አማራው ማድረግ ያለበት ዛሬ ላይ የተፈጠረውን የአማራ ንቅናቄ የሚመጥን የሲቪክ ተቋም፣ የፖለቲካ ድርጅት በሁለት እግሩ ማቆም እንድንችል ተቋም ለመፍጠር መረባረብ፣ ሱቅ መክፈት ሳይሆን ተቋም መገንባት፣ ያሉት ሁሉ በአማራ ዙሪያ የተሰባሰቡት የፖለቲካ ድርጅቶች የሚሆኑ የሲቪክ ተቋማት ቀድሞ ወደ ነበረው መሰባሰብ፣ ለምሳሌ በዚህ በውጭ ሀገር ከሁሉ በፊት እኔ የማውቀው ልሳሳት እችላለሁ፣ ቀድሞ የተቋቋመ ሞረሽ አለ። ባለፉት 5-6 ዓመታት phenomenal የሆነ ስራ ሰርቷል ሞረሽ።
የራሱ ድክመት ሊኖረው ይችላል። ያንን ማጠናከር ሌላ ድርጅት ከሚመሰረት ለምሳሌ የሲቪክ ስራ ለመስራት ሌላ ድርጅት ከሚቋቋም በሰው ኃይልም በገንዘብም ሞረሽን ማጠናከር ቢቻል ተቋም ነው የምንገነባው። 5 አመት ያለው ድርጅት እያለ 0 አመት እድሜ ያለው ሱቅ ብንፈጥር ለአማራው ትግል ተቋም ለመፍጠር ለምናደርገው እንቅስቃሴ የሚፈይድ አይደለም እና እንደየስሜታችን የምንኖርበት እንደየ affiliation ኣችን የፖለቲካ ዝንባሌ ያለው የፖለቲካ እንቅስቃሴ ውስጥ የሲቪክ ዝንባሌ ያለው ወደዚያ መሰባሰብ ቢቻልና ተቋም ብንፈጥር ዛሬ ላይ መሬት ላይ የተፈጠረውን የአማራ እንቅስቃሴ የሚመጥን ድጋፍ ሰጪ የሲቪክ ተቋምና መሬት ላይ ወርዶ የሚያደራጅና ትግል የሚያደርግ የአማራ የፖለቲካ ድርጅት ሊኖረን ይችላል። በቀጥታ የጠየቅሽኝን ጥያቄ target ለማድረግ ከተጀመረበት የጊዜ ትንሽነት አኳያ አደረጃጀት የድርጅት መፈጠር ብቻ ሳይሆን basically mobilized የሆነ ህዝብ መፈጠሩም ጭምር ነውና mobilized የሆነ ህዝብ ተፈጥሯል። ይሄ ትልቅ ጥንካሬ ነው። Real cause ያለው ደግሞ እውነተኛ cause ያለው fabricated የሆነ manufactured የሆነ exist የማያደርግ ሌላውን ለማጥቃት ሳይሆን የአማራው ትግል ለራስ ህልውና ከዚያም አልፎ ሁላችንም ኢትዮጵያውያን በጋራ ሀገራችን እኩል ሆነን የምንኖርበትን platform የመፍጠር ትግል ነውና ይሄ ሀቀኛ እውነተኛ ተፈጥሯዊ የሆነ cause ያለው mobilized የሆነ በተለይ የሚያማራ ወጣት grassroot level ላይ አለ። ይሄ ትልቅ የትግል ስንቅ ነው። So ይሄ part of የመደራጀት አካል ሆኖ መታየት አለበትና ይሄንን በድርጅት ደረጃ ዞሮ ዞሮ ውጤት የሚያመጣው በድርጅት ዙሪያ የሚደረግ ትግል ነውና ወደዚያ ለመሄድ በውስጥም በውጭም ያለው በውጭ ያለው ደጀን በገንዘብም በእውቀትም ሀገር ውስጥ ያለው ደግሞ ይሄ በየአካባቢው ያለውን mobilized የሆነ ወጣት በድርጅት vibrant በሆነ ድርጅት አቅፎ ትግል ለማድረግ mobilized ከሆነው ማህበረሰባችን mobilized ከሆነው ሰው ቁጥር አኳያ ወይንም ከ expectation ኑ አኳያ የተወሰነ ክፍተት እንዳለ ይሰማኛል። ያንን ማድረግ ከተቻለ ሀቀኛ cause የያዘው የአማራ ትግል ከህልውና የአማራ ህልውና ከማስከበር ባሻገር ሁሉም ኢትዮጵያውያን በእኩልነት የሚኖርባትን የጋራ የሆነች ሀገር የኛ የአማራ ብቻ የሆነች ሳይሆን የጋራ የሆነች ኢትዮጵያን መገንባት የሚቻል ይመስለኛል። እና የአለመደራጀቱን ወይም በድርጅት ደረጃ በተወሰነ መልኩ ያለውን ክፍተት by itself የአማራው አደረጃጀት ጉድለት ብቻ ተብሎ የሚገለጽ አይመስለኝም። Mobilized የሆነው የአማራ ወጣት የሰው ኃይል part of የአደረጃጀት የፖለቲካ ትግሉ አካል ነውና ያንንም ብናየው እላለሁ።
ከዚህ ከአደረጃጀት ጋር ተያይዞ አማራው ከኢትዮጵያዊ ማንነቱ መለየት አይችልም። የአማራው ስነ ልቦና ነውና ይህንን እንደ ደካማ ጎን ቆጥረው ጸረ አማራ አስተሳሰብ ያላቸው አማራውን ለማታለል እየሰሩና በስሙ እየነገዱ ይገኛሉ። እንግዲህ ለመጥቀስ ያክል ለምሳሌ የቀድሞውን ግንቦት ሰባት የአሁኑን ኢዜማን ስናይ አማራን ለመታገል ሰላምና ዲሞክራሲን በሚለው መልኩ ለማምጣት ሳይሆን አማራን ለመታገል በሚመስል መልኩ የተለያዩ ፕሮፓጋንዳዎችን ሲነዛ እናያለን። የዘር ፖለቲካ ይታገል ሲል እንሰማውና መልሶ ደግሞ ከጠቅላይ ሚኒስትር አብይ አስተዳደር ጎን ነኝ ይላል።
እነዚህ ግን ዞሮ ደግሞ ግንቦት ሰባት ኢዜማ ትኩረት አድርጎ የሚሰራው አማራው ጋር ነውና እነዚህ ጸረ አማራ አስተሳሰብ ያላቸው አማራውን የሚያታልሉበትን መንገድ ለአማራው የቆሙ መስለው አማራውን ለማሻሻጥ የሚሄዱት መንገድ በጣም አደገኛ ነውና ይህንን ለአማራው ሕዝብ ለመናገር ወይም ደግሞ እንዲያውቁ ለማድረግ ምን መሰራት አለበት ብለው ያስባሉ ዶክተር?
እሺ፣ ጥሩ ጥያቄ ነው ያነሳሽው። አሁንም ይህንን ጥያቄውን ከመመለስ በፊት ወንድሜ አቻምየለህ ሲናገር አእምሮዬ ውስጥ የገባውን ትንሽ ልናገር። አንዱ የሞረሽ 7 ዓመት አልፎታል። አሁን 8ኛ ዓመቱን እየያዘ ነው እና የታገለውም አማራው ያለበትን ሰቆቃ ቀድሞ በመረዳት እንዳውም ስለ አማራው መቆም fashionable ወይም ደግሞ በአማራው ዘንድ ብዙም ዋጋ ባልተሰጠበት ሰዓት ነው የሆነው። ይሄም በጉራ ፈርዳ ወደ 78,000 የሚጠጋ ኑሮ ከመሰረተበት ከደቡብ ክልል በያን ጊዜው አስተዳዳሪ በሽፈራው ሽጉጤ ፊርማ እንዲባረሩ ሲደረግ በአንድነት ፓርቲ ስም ወይም ደግሞ በህብረ ብሔር ፓርቲነት የተሰለፉት ኃይሎች ይህን ምስል የመላ ኢትዮጵያ አንድነት ድርጅትን አይጨምርም ድምጽ ማሰማት አልቻሉም። እና ምን ማለት ነው? የዛሬ 28 እና ከዛ ዓመት በላይ ከዛ በላይ actually ወደ 50 60 ዓመት ለሚሆን ጊዜ ይሄ የተደረገው ጸረ አማራ ወይም ደግሞ አማራ ጠል ትርክት ምን ያህል ስር እንደሰደደ even እንግዲህ አማራው ከዜግነት ውጪ ዜጋ ቆመናል ብለው ከዜግነት ውጪ አድርገው ይቀልዱበት የነበረው አማርኛ ተናጋሪው ሽፈራው ሽጉጤ አማርኛ ተናጋሪዎችን አባረረ እየተባለ ነበር ሲቀለድበት የነበረው። ያን ጊዜ ነው ሞረሽ የተነሳው እና ከዛ ወዲህ ምንም መቼም እንደ ሞረሽ ሊቀመንበርነቴ ይህን መናገር አለብኝ። በመርህ ደረጃ እውነት የመሰለንን እዛ ድርጅት ውስጥ ያለን የአማራውን ቁመና በፍጹም ሊቀንስ በማይችል ሁኔታ compromise ሳናደርግ ታግለናል። ወደፊትም እንታገላለን። ያ ሲሆን ግን የአማራ ጠል የመብዛቱን ያህል በሞረሽ ላይ target ሆኖ ሞረሽ ያለውን ተቀባይነት ለማጠልሸት ብዙ ተሰርቷል። ይሄንን ለማለት ብዙ ምስክርነት መስጠት ይቻላል። ይሄንን ያደረጉትም ደግሞ ኢህአዴግ ውስጥ ያሉት የትህነግ ወይም ደግሞ የኦነግ ብቻ ሳይሆኑ በአንድነት ኃይል የተሰለፉት እና ከኦነግ ጋር ከሌሎችም ኢትዮጵያን እንገንጥል ከሚሉት ጋር በመደራደርና አብሮ መስራት የማይከብዳቸው ሰዎች ሞረሽን ፊት ለፊት ሳይሆን ውስጥ ለውስጥ ብዙ የተጠቃበት ሁኔታ ነው። ለዚህም የብአዴን ሰዎች የወያኔ ሰዎችም ለዚህ አስተዋጽኦ አድርገዋል። የአማራው ጠላት የበዛበትን ያህል ሞረሽ ላይም ይሄ ጥፋት በመደረጉ በብዙ አቅጣጫ ጥቃት ቢደርስበትም እስካሁን ስራውን ጀምሮ ይኸው እንግዲህ እየሰራ ነው። ብአዴንን በተመለከተም ወንድም ያቻመለ ብዙ ሄዶበታል። እኛ እንደው በአጠቃላይ ልል የምችለው እንደ ሞረሽ የብአዴንን ተክለሰውነት ለመግለጽ በቅርብ ባወጣነው መግለጫ ከ4 አስርት ዓመታት በኋላ በሚያስገርም ሁኔታ ከእንቅልፉ የባነነው ኢህአዴን ወይም አዴፓ ምን አይነት ድርጅታዊ ተክለሰውነትና አፈጣጠሩን በሚጠቅስ አንድ 5 ገጽ የያዘ መግለጫ አውጥተናል። መጨረሻ ላይ ያልናቸው አሁን ወንድሜ አቻምየለህ ያላቸው ናቸው። የአማራ አጀንዳ ተቀባይ ከሆነ አሁን ለውጡ ከተመሰረተ በኋላና ከዛም ወዲያ ያሉ የአማራው ጥያቄዎችና የኢትዮጵያ ሕዝብ ጥያቄዎችን እንዲመለሱ ማቀንቀን ይችላሉ ስንል እያደረገ አይደለም። ይሄ ብአዴን ወይም አዴፓ በቲዮሪ አይደለም ሊነግረን የሚችለው፣ በተግባር ነው ሊነግረን የሚገባው። እና አንዳንድ ሰዎች እንደው እድል ስጧቸው፣ ታገሷቸው፣ ጊዜ ስጧቸው ሲሉ ሰማለሁ። 28 ዓመት ጊዜ ተሰጣቸው። በለውጡ ውስጥ እኩያ ነን ብለው ከአሁኑ ኦዴፓ ጋር ከኦህዴድ ጋር አብረው ተሰልፈው ኦህዴድ የስልጣን የበላይነቱን ሲያረጋግጥ አማራውን እንወክላለን የሚሉት አማራውን በስፋቱና በብዛቱ ልክ መብቱን ሊያስጠብቁለት አልቻሉም። እና እነዚህ ሰዎች አማራ አጀንዳ ለመሸከም በፍጹም በፍጹም ብቃት የሌላቸው፣ እንደውም በአማራው ላይ ሸክም ሆነው ብዙ ጊዜ አቻምየለህ በዚህ ላይ ጽፏል። እሱ ባለበት ብዙ መናገር አልችልም፣ ምክንያቱም ብዙ ብዙ የተሰራበት ስለሆነ መሸከም የማይችሉ ናቸው። እነዚህ ሰዎች የአማራውን ትግል ወደፊት ይገፋሉ ብለው ይበላት ያማራትን አሞራ ጅግራ ናት ይሏታል በሚባል መልኩ እንደው የካድሬ ስራ እየተሰራ የሚደገፈው ነገር በፍጹም የማይሆንና አማራው ይሄን መቀበል እንደሌለበት ነው በዚህ አጋጣሚ ማሳሰብ የምፈልገው። ወደ አመጣሽው ጥያቄ ስትመጪ ይሄ የአንድነት ኃይሉ አማራው ጠላቶቻችን ወይም ደግሞ አማራ ጠል የሆኑት አካሎች የአማራውን እንቅስቃሴ ብሔረተኛ ኦነግን ብሔረተኛ ለማለት የማይደፍሩ ሰዎች፣ ትህነግን ብሔረተኛ ብለው መናገር የማይደፍሩ ሰዎች አማራውን like እንደ አብን አይነቱን ብሔረተኛ ሲሉ የሚገርም ነው። እርግጥ የብሔረተኛ መልክ አለው። ለህልውና ትግል ሲባል አንድ ሰው corner ሲደረግና ህይወትህና ኑሮህ ወይም የህይወትና የሞት ትግል ሲደረግ አብሮ መቆም አለበት። ይሄ ደግሞ ወይም አንድ ጎረቤት አብሮ መቆም እንዳለበት ይሄ በአማራነቱ ጎጃም አልተባለም፣ ጎንደር አልተባለም፣ 40 እድሜ ልክ 3 4 5 generation ሀረር ስለኖር አይደለም፣ ባሌ ስለኖር አይደለም። አማራ የሚል የነገድ አመለካከት የተጫነበት ሰው ሁሉ በጠላትነት ተፈርጆ በሚሆንበት ሁኔታ ለህልውናው ሲል ይሄን ማድረግ ግድ ይለዋል። አንድም ቀን ግን ይሄንን አማራውን ለመብቱ የቆመውን አደረጃጀት የያዙ ሰዎች አንድም ቀን ኢትዮጵያን እንገነጥላለን፣ አንድም ቀን በሌላው ላይ የኛን ፍላጎት እንጭናለን ያለበት ጊዜ የለም። አሁን ይሄ ትርክት የድሮውን የኃይለ ስላሴን ጊዜ ሊያመጡብን፣ የድሮውን ሊያመጡብን፣ እውነት ለመናገር በኃይለ ስላሴ ጊዜ የነበሩ ወገኖቻችንን አግኝተን ያንን ብናገኘው እግዚአብሔር ኢትዮጵያን አድሏት ነበር። እዛ እንኳን ለመመለስ የሚያመች በምድር ላይ ያለ ሁኔታ በሌለበት ሁኔታ የድሮውን ሊያመጡ ነው እያሉ የሚያላግጡት ይሄው ነው። እነዚህም በኢትዮጵያ ለአንድነት የአንድነት ጥያቄውን ጥያቄ ውስጥ ያላገባ፣ የአንድነት መንገድን ጥያቄ ውስጥ ያላስገባ የአማራውን እንቅስቃሴ ልዩ ስም ለመስጠት የሚሞከረው ሁኔታ ልክ አይደለም። ግን በተመሳሳይ ሁኔታ ደግሞ የአማራውን የማንነት ጥያቄና የህልውና ጥያቄ በሚጎዳ መልኩ እኛ እንወክልሃለን እያሉ የአማራውን የማንነት ጥያቄ እንዳይገፋበት፣ በማንነቱ እንዳይቆም፣ ተባብሮ እንዳይቆም የመከፋፈል ስራ እየሰሩ ነው። ሁለተኛ ያንን የአንድነት ጥያቄ እውነት የሚፈልጉ ከሆነ እንገነጥላለን እያሉ ከሚሉት ላይ ቢያውሉት ያምር ነበር። ለምሳሌ አሁን አዜማም ሆነ ግንቦት ሰባት ለረጅም ጊዜ ከኦነጋውያን ጋር ለማግባባት ነው እየተባለ መቀራረብ አለን እየተባለ ከኦጋዴን ነፃ አውጪ ጋር፣ ከሲዳማ ነፃ አውጪ ጋር፣ ከኦሮሞ ነፃ አውጪዎች ጋር አብሮ ሲሰራ ነበር። አንድ ያ ስራ እውነተኛ ከነበረ አሁን መሬት ላይ እያየ ነው አይደለም። ሁለተኛ ለኢትዮጵያ አንድነት ከቆሙ ያንን መስራት ያለባቸው የኢትዮጵያ አንድነት አደጋ ውስጥ የወደቀባቸው ትግራይ አሁን እንደምናየው በደቡብም እየታየ ነው። ኦሮሚያ በተባለው ክልል ውስጥ ቢሰሩት ያምራል፣ እውነት ለአንድነት የቆሙ ከሆነ። ይሄ አማራው ለመብቱ በሚቆምበት ሰዓት ትናንትና ከአማራ ጠሎች ጋር ሆነው የአማራውን መደራጀት ሲያወግዙ የነበሩ በተለይ ግንቦት ሰባት እነ ኤፍሬም ማዴቦን ማስታወስ ያስፈልጋል። እዚህ ላይ የአማራው መደራጀት ለኢትዮጵያ ሕልውና አደጋ ይጥላል እየተባለ ግን ደግሞ at the same time ሞረሽ በተቋቋመበት ጊዜ አማራው እንደ ዜጋ እንግዲህ ከቆሙለት እንደ ዜጋ ችግር ውስጥ ሲወድቅ ልክ አይደለም፣ ይሄ አማራ ዜጋችን ከጉራ ፈርዳ እየተባረረ ነው ብለው ያልቆሙለት አካሎች ዛሬ ለአማራው ሐሳቢ በመሆን የሚያደርጉት ነገር አይሰራም። የማይሰራበት ምክንያት ህዝቡ አውቋል። አሁን ወንድሜ አቻምየለህ እንዳለው የነቃ ህዝብ ነው ያለው። ያንን የነቃ ህዝብ እና ያለውን ፍላጎቱን የሚያሟለት ድርጅትና የድርጅት leadership ያስፈልጋል። ቅድም ለመጥቀስ እንደፈለኩት ትልቁ ነገር እዚያ አደረጃጀት ውስጥ በገንዘብ በሰው ኃይል ከፍተኛ ሀብት ያለው አካል በፊት ብሎ ትህነግ አሁን ደግሞ ኦነግ ወይም ደግሞ ኦፒዲኦ ከፍተኛ እንቅስቃሴ ማድረግ በሚችሉበት ሰዓት፣ ብዙ ራሳቸውን ለመሸጥ ዝግጁ የሆኑ ሰዎች ባሉበት ሰዓት ቢያንስ ቢያንስ ባለፈው 10 ዓመት ውስጥ ምን ሰራ፣ ከቅንጅት ወዲህ ምን ሰራ፣ ቢቻል ደግሞ ወያኔ ከገባ ጀምሮ አንድ ሰው ምን ሰራ፣ ምን አደረገ ብለን ያለፈ ታሪኩን በመመርመር ወደፊት ሊሰራ ስለሚችለው ነገር ስለሚጠቁምልን በሚኖረን አደረጃጀት ውስጥ በአንድነት ኃይሉም ውስጥ ይሁን የአማራውን ህልውና ለማስከበር በሚጥሩ የአማራ ድርጅቶች ውስጥ የምናወጣቸው መሪዎች ይሄን ሁሉ ያለፉ ቢሆኑ ይመረጣል። ወያኔን አገልግለው የነበሩ ሰዎች ነገ አይቀየርም ወይም ደግሞ ሐሳባቸውን አይቀይሩም ማለት አይቻልም። ማንም ሰው ይቀየራል። ነገር ግን የግድ መሪ መሆን አለባቸው። የተዝናና ጊዜ እስኪመጣ፣ ይሄ የሸፍጥ ፖለቲካ እስኪጠፋ፣ ሰዎች ማንነታቸውን በፊት እየገለጹ ፖለቲካም ሆነ መደራጀት የሚያደርጉበት ጊዜ እስኪመጣ ድረስ ምን አለበት እነዚህን አይነት ሰዎችስ እንምራ ባይሉ እውነት ለአማራው ትግል የሚጨነቁ ከሆነ። ምክንያቱም እኔ ተነካክቻለሁ፣ ለሰዎች ጥርጣሬ አመጣለሁ። የአማራው ትግል እንዲጎመራ ከሆነ ይሄንን deserve የሚያደርጉና ታማኝነታቸውን ለትግሉ በአመታት በዘመናት ውስጥ ያስመሰከሩ ሰዎችን እንደ አመራር እንዲመጡ አማራው መስራት አለበት። ይሄ ቅድም እንዳልኩት አንዳንድ ነገሮችን የአማራውን አጀንዳ በአሁኑ ሰዓት የኛም ጠላቶች እያሉት ነው። ትናንትና ካልተገነጠልን የሚሉ ኦነጋውያን ጀነራል አሳምነው ጽጌን ሲገሉና ሲያስገድሉ ለኢትዮጵያ አንድነት አደጋ ጣለ በሚልም ስም ነው። አሁን ኢትዮጵያዊነትን የሚያስጨንቃቸው ኦነጋውያን እየሆኑ ነው። እና አንድ ሰው የሚናገረውን የሚያወራውን ብቻ ሳይሆን ታማኝ አመራር እንዲወጣ ከፈለግን ቅድም ወንድሜ አቻምየለህ እንደ institution አማራውን በትክክል ሊያገለግል የሚችል institution መገንባት የምንችለው አብረን በመሰባሰብና እያንዳንዳችን አማራ የሆን ሰዎችና ይህንን አደጋ ማስወገድ አለብን የምንል ሰዎች የግድ ስንፍናችንን ትተን ታሪክን እየመረመርን ይሄ ዝም ብሎ በግርግር ግርግሩንማ ጠላቶቻችን መፍጠር ይችሉበታል። በግርግርና በሆይሆታ ሳይሆን የተጠናና ትክክለኛ አደረጃጀት እንዲኖረን ከሰራን ይሄ በአንድነት ስምም የሚመጡብን ሆነ በሌላ በሌላ መልክ በራሳችንም ስም የሚመጡብን የአደረጃጀት የጠላቶች አደረጃጀት ወይም ደግሞ ለአማራው የማያገለግሉት አደረጃጀቶችን ማስወገድ እንችላለን። ጠንካራ መሰረት ያለውን የህዝብንም aspiration ቅድም ትልቁ ነገር አቻምየለህ እንዳለው አማራው ዝግጁ ነው ለመደራጀት። ያንን ግን ጠልፎ የሚወስዱ ደግሞ ብዙ ተኩላዎች መሀላችን እንደሚኖሩ ማወቅ አለብን እና ይሄንን ነው ማለት የምፈልገው። አመሰግናለሁ። መልካም።
በአማራ ተጋድሎ ዙሪያ ያደረግነው የዛሬው ክፍል አንድ ውይይታችን ይህንን ይመስል ነበር። አብራችሁን ለቆያችሁ ምስጋናችን ይድረሳችሁ። ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1440ኛው የኢድ አል ፈጥር በዓል በሰላም አደረሳችሁ።